ቤቱ ከተከበበ ሶስተኛ ቀኑ ነው። ሽጉጡን ጭንቅላቱ ላይ እንደደቀነው በሩ በኃይል ተንኳኳ። ገዳዮቼ እያንኳኩ ነው ሲል ለራሱ ተናገረ። የኢንጂነሩ የቅርብ ሰው ለመሆን በመቻሉ ጉዳዩን እሱ ይዞት ቢቆይም ከባለፈው ስብሰባ ወዲህ ግን ሌላ ሁለት ደህንነቶች እንዲከታተሉት ተቀይረው መጥተዋል። የኢንጂነሩን መወገድ በሚቃወምና በሚደግፉ ጎራዎች በተከፈለው በዛ ስብሰባ ላይ ያንጸባረቀው ሐሳብ ጉባኤውን ለሁለት ከገመሰው ወዲህ እሱ ራሱም ታዳኝ ሆኗል። ዋሽንግተን ነው ሲሉት ዴንቨር እየታየ እስካሁን ያጋበሳቸውን መረጃዎችና ሰነዶች ጠርዞ ይዞ ሲሸሽ ከርሞ ከ3 ቀናት በፊት ነው ካሊፎርኒያ ውስጥ አሁን ባለበት ሁኔታ የተያዘው። ሊገቡ በርና መስኮቱን መሰባበር ሲጀምሩ ሽጉጡን ወደ ሽንጡ መልሶ በፍጥነት ሰነዶቹን ጠራርጎ በሳት አያያዛቸው። ቤቱ በወረቀቶቹ ቃጠሎ ጢስ እንደታፈነ በድምፅና በምስል የተቀዱ መረጃዎችን እየሰባበረ ከጥቅም ውጭ አደረጋቸው። በአንዲት ብጣቂ ወረቀት ላይ አንድ ቃል ካሰፈረ በኋላ መልሶ ሽጉጡን ጭንቅላቱ ላይ ደቀነው። ሻጊዝ ገና በልጅነቱ ነበር የተለያዩ ማሽኖችን የመፍታትና የመገጣጠም ፍቅር ያደረበት። ኢትዮጵያ ውስጥ ቦንጋ ከቀሩት ጣሊያኖች የኤሌክትሪክ ሱቅ ጀምሮ የሁለተኛ ደረጃ ትምህርቱን እንዳጠናቀቀ በወቅቱ በሩሲያውያን በሚተዳደረው የባህር ዳር ፖሊቴክኒክ ኮሌጅ በ medical engineering ዘርፍ የእርሻ ቴክኖሎጂን አጠና። ከባህር ዳር ፖሊቴክኒክ ተቋም በማዕረግ የተመረቀም ሲሆን ውጤቱም በተቋሙ ታሪክ ሁለተኛው ከፍተኛ ውጤት ነው። በኋላ ደግሞ በኢትዮጵያ የ automotive service ና sales ኩባንያ የ technical ዋና አማካሪ ማናጀር በመሆን ለ2 ዓመታት ሰርቷል። በ1964 ዓ.ም. በጃፓን overseas ማህበር ባገኘው ነፃ የትምህርት ዕድል ወደ ጃፓን አመራ። በጃፓን ሂሮሺማ ዩኒቨርሲቲ ኢንዱስትሪና automotive engineering አጠና። በኦሳካ ዩኒቨርሲቲም የጃፓኖችን የቴክኖሎጂ ሚስጥር ለመረዳት ሲል ጃፓንኛ ቋንቋ ለመማር አላቅማማም። ከጃፓን ወደ አሜሪካ ሲያመራ በጠፈር ምርምር የመሳተፍ ህልሙን እውን ለማድረግ በመቋመጥ ነበር። አሜሪካም ከጃፓን የመጣውን ባለብሩህ አእምሮ የቴክኖሎጂ ሰው እጁን ስማ ተቀበለችው። ወደ አሜሪካ ከገባ ጊዜ ጀምሮ በተለያዩ የ aerospace ኩባንያዎች ሲሰራ ቆይቶ በ1969 ዓ.ም. በአሜሪካ የጠፈር ምርምር ማዕከል ናሳ ተቀጠረ። በናሳ ቆይታው የመንኮራኩር system design engineer በመሆን መንኮራኩሮቹን ዲዛይን ማድረግ፣ መስራትና መገጣጠም፣ መሞከርና ማምጠቅ ተግባሩ ሆነ። በዚህ ወቅት ዝናው እየናኘ አውሮፓ ደረሰ። ለአውሮፓ Space Agency ም በርካታ ተግባራትን አከናውኗል። በ space system ክፍል የበረራ dynamic simulator ና Next Generation ተብሎ የሚጠራው Global Position Satellite System የፈጠራ ባለቤት ሳይንቲስት ከመሆኑም ባሻገር Star Wars ተብሎ የሚጠራውን የመከላከያ system ቴክኖሎጂ ለማጎልበት የሳይንቲስቶችና የኢንጂነሮች ቡድን መሪ በመሆን ሰርቷል። ከእስራኤል አሜሪካዊት ባለቤቱ ሶስት ልጆች ቢወልድም ትዳሩ የሰመረ አልነበረም። የልጆቹን የአሳዳጊነት መብት ለማግኘት በፍርድ ቤት ለመከራከር ሕግ ማጥናቱ ብዙዎችን አስገርሟል። ብዙዎቹ ለእያንዳንዱ ችግሩ ዩኒቨርሲቲ ገብቶ የሚማር ብቸኛ ሰው ሻጊዝ እጅጉ ነው ይላሉ። በጠፈር system ና በ aeronautical ምህንድስና በከፍተኛ ውጤት በዶክትሬት ዲግሪ ከመመረቁም በተጨማሪ በ business administration ም የማስተርስ ዲግሪ አለው። ሳይንቲስት ኢንጂነር ሻጊዝ በ1969 ዓ.ም. በአሜሪካ የጠፈር ምርምር ማዕከል ናሳ ውስጥ ከተቀጠረ በኋላ በአሜሪካ የቴክኖሎጂ ማህበር ውስጥ ስሙ የገነነው በአጭር ጊዜ ውስጥ ነው። ግን ብዙም ሳይቆይ የልብ በሽተኛ ሆነ። ከዚያም በየሁለት ወሩ የልብ ቀዶ ጥገና ማድረጉን ቀጠለ። ከዚህ ቀዶ ጥገና በስተጀርባ ያለውን ሚስጥር እሱም ቢሆን በውል አያውቅም። በልቡ ሕመም ምክንያት ከተወሰነ የአየር ክልል በላይ መውጣትና መብረር ባለመቻሉ የተነሳ እንጂ ጨረቃ ላይ በማረፍ የመጀመሪያው ጥቁር መሆን ይችል እንደነበር ሁል ጊዜም ይናገራል። ፊቱን ወደ አፍሪካ ማዞሩና በተለይም የሀገሩን ማዕድንና እምቅ የተፈጥሮ ሀብት የተማሩ ኢትዮጵያውያንን በማሰባሰብ በሳይንሳዊ ጥበብና በተራቀቀ ቴክኖሎጂ አማካኝነት አውጥቶ ሀገሩን ከድህነት አዘቅት ቶሎ መንጥቆ ለማውጣት በተነሳበት በዚህ ወቅት ክትትሉ ከቀን ወደ ቀን እየጠነከረበት መጥቷል። ብዙዎች እንደሚሉት ወደዚች ደሃ ሀገሩ ቢሄድ በሌሎች ሀገራት እጅ ላለመውደቁ አሜሪካ ማረጋገጫ የላትም። እስራኤልም ቢሆን ይህ ሳይንቲስት በአረብ ሀገራትና ጸረ እስራኤልና አሜሪካ አቋም ባላቸው ሀገራት እጅ እንዳይገባ ክትትሏን አጠናክራለች። ይህ ሰው የዓለማችንን ራዳሮች፣ ሳተላይቶችና የመገናኛ አውታሮች በፈለገው ጊዜ መዝጋት የሚችል አይምሮ ያለው ሰው ነው። በፕላኔታችን ሰማይ ላይ የተበተኑት ጥቁር ሳጥን ወይም በምህጻረ ቃል ሳሞስ በሚል ሚስጥራዊ ስም የሚጠሩት ጸረ ሚሳኤል ማመልከቻ ሳተላይት ስልቶችና ሌሎች በየ90 ደቂቃው መሬትን እየዞሩ 50,000 ወታደሮች በዓመት ውስጥ የሚሰበስቡት መረጃ እጥፍ የሚበልጥ ጉዳይ የሚሰበስቡበትን ሳተላይቶች ቢዘጋቸው የሚከተለውን መገመት ቀላል ነው። ከዚህም በላይ በብሩህ አእምሮው የሰበሰበውን ሚስጥር በምንም መልኩ ለጠላቶቻቸው አሳልፎ ቢሰጥ አሜሪካም ሆነች እስራኤል እንኳን ቦምብ የጫነ አውሮፕላን ማንም ተራ ወንበዴ አሽመድምዶ የሚያፈራርሳቸው ተራ መንደሮች እንደሚሆኑ ያውቁታል። የአሜሪካን የቴክኖሎጂ ሚስጥር እንደ ውሃ የጠጣው ይህ ሳይንቲስት ጠላቶቻቸው ምድርን የሚንጡ ተምዘግዛጊ ሚሳኤሎች ባለቤት በሆኑበት በዚህ ወቅት በጠላቶቻቸው እጅ ቢገባ የሚከፍሉትን ዋጋ ያውቁታል። በመሆኑም ይህንን ሳይንቲስት ከጥበቃው ባሻገር ከአሜሪካ የማያስወጣው ቢወጣ እንኳን ከ2 ወር በኋላ እያጣደፈ የሚያመጣው የልብ ጉዳይ ነው። ዶክተር ሚራዥ የኮምፒውተሩን ቁልፎች ሲነካካ ከቆየ በኋላ ተመልሶ ወንበሩን ኢንጂነር ሻጊዝ ወደተኛበት አልጋ አስጠግቶ ተቀመጠ። ኢንጂነር ሻጊዝም አንዳች መላ ያገኘ መስሎት አይኖቹን በልጥጦ አፋፉን ተመለከተው። ግድ የለህም፣ ለዚህ ጉዳይ ጊዜ ስጠኝ። በየጊዜው የደረስኩበትን ሁኔታ ሪፖርት አደርግልሃለሁ። ጊዜና ጥብቅ ምርምር የሚጠይቅ ጉዳይ ነው። አየህ፣ ይህንን ሚስጥር እስከ ምንጩ ማወቅ ይገባናል። አንድ ጣቱን ከንፈሩ ላይ ጣል አደረገ። ግን ቶሎ መሆን አለበት። የልቤ ጉዳይ ከተስተካከለ። አይምሮው ወደ አፍሪካ ገሰገሰ፣ ወደ ኢትዮጵያ። ሌላ ጥያቄ የሆነብኝ ነገር አለ ዶክተር ሚራዥ አሁንም ጣቱን ከንፈሩ ላይ ጣል አድርጎ እያሰላሰለ ብድግ ብሎ፣ ጀርባህ ላይ ያለው ንቅሳት ልብ ብለው ታውቃለህ? ዴርቶ ጋዳ የሚለውን የጀርባውን ንቅሳት ጽሑፍ ከጀርባው ዞሮ ተመለከተ። ንቅሳት? አዎ፣ ዴርቶ ጋዳ ስለሚለው ንቅሳት በወጣትነቴ ነው የተነቀስኩት አለ ኢንጂነር ሻጊዝ የወጣትነቱን ዘመን እያስታወሰ። ማን የነቀሰ? ማን ነበሩ? አዎ፣ አለቃ አያሌው ናቸው። አለቃ አያሌው። አለቃ አያሌው ማን ናቸው? አያሌውን የማውቃቸው በልጅነቴ ቦንጋ እያለሁ ነው። ቦንጋ የከፋ ጠቅላይ ግዛት ከተማ ናት ኢትዮጵያ ውስጥ። ኢንጂነር ሻጊዝ አለቃ አያሌውን በደንብ ለማስታወስ ጣረ። በልጅነቴ አለቃ አያሌው ወደዚያች ከተማ ሲመጡ አስታውሳለሁ። በጣም ጎበዝ ተረትና ታሪክ አዋቂ ነበሩ። እኔ እንደውም አባቴ ካስተማሩኝ ተረት በላይ የነገሩኝ አለቃ አያሌው ናቸው። በተለይ በጣሊያን ጊዜ ስለነበረው የኢትዮጵያ ሁኔታ አብጠርጥረው የሚያውቁ ሰው ናቸው። እርሳቸው እንደነገሩኝ ከሆነ ከኢጣሊያ ጦር ጋር ተደባልቀው የውስጥ አርበኛ ሆነው ተዋግተው ነበር። ጣሊያን ሲባረር የንጉሱን መምጣት ተከትሎ ወደ ቦንጋ ከተማ መጡ። ቦንጋ የመጡበትን ምክንያት ማንም በውል የሚያውቅ የለም። ብቻ ቦንጋ ከቀሩ ከጣሊያን ቤተሰቦች ጋር የሚኖር አንድ ዲዮላ የሚባል ልጃቸውን ለመጠየቅ ከባህር ዳር ከተማ ተነስተው እንደመጡ ነግረውኛል። ጣሊያኖችን ሲያዩ ይደበቁ ነበር። ከልጃቸው ጋር ስለማይስማሙ ከኔ ጋር ነበር ብዙ ጊዜያቸውን የሚያሳልፉት። ታሪክ ማውራት ይወዳሉ። ስለማዳምጣቸውም ይወዱኝ ነበር። በተለይ ከጣሊያኖች ጋር ስለምቀራረብና ከኤሌክትሪክ ሱቃቸው ውስጥ ውል ስለነበር የልጃቸውን ሁኔታ እየተከታተልኩ እነግራቸውም ነበር። አባቴም በኢጣሊያ ኢትዮጵያ ጦርነት ወቅት በጸረ ፋሽስት ዘመቻ ጀብዱ የሰራ ወታደር ስለነበር ስለ ጦር ሜዳ ውሎ ይተርክልኝ ነበር። እሳቸውም የአባቴን አይነት ታሪክ ነበር የሚነግሩኝ። በጣም የተማሩ ሰው እንደነበሩ ተረድቻለሁ። የቤተ ክህነት ትምህርት በጣም ያውቁ ነበር። እንዲያውም የቤተ ክህነት ትምህርት እንደማር ይገፋፉኝም ነበር። መጽሐፍ ቅዱስ እንዳነብና ከእያንዳንዱ ስራዬ በፊት እግዚአብሔርን እንዳስቀድም በሩን የከፈቱልኝ እርሳቸው ናቸው። ከጣሊያኖች ጋርም ብዙ ሙያ እንደቀሰሙ ነግረውኛል። ኢንጂነር ሻጊዝ ለዚህ ሰው ልዩ ፍቅር ነበረው። እና ለምን ነበር ንቅሳቱን የነቀሱህ? በሕይወት ውስጥ ሊጠቅም የሚችል ከባድ ነገር ነው ብለው ነበር የነቀሱኝ። ለልጃቸው ማድረግ የፈለጉትን ነገር ከልጃቸው ጋር ስለማይስማሙ ለኔ ያደረጉልኝ። በወቅቱም ተማሪ ስለነበርኩ እንዲያውም ትምህርትን የሚገልጽ መድኃኒት መስሎኝ ነበር። ትርጉሙን አልነገርሁም? ትርጉሙ አለቃ አያሌው ትውስ አሉት። ተናግረው የማይደክማቸው ሰው ነበሩ። ትርጉሙን ነግረውት ነበር፣ ግን ትኩረቱ ትርጉሙ ላይ አልነበረም፣ መድኃኒቱ ላይ እንጂ። የትምህርት መድኃኒት መስሎት ነበር። ዘኢያገድፍ፣ የማስታወስ ብቃትን የሚጨምር መድኃኒት። ዴርቶ ጋዳ ማለት ምን ማለት ነው ብሎ ሲጠይቃቸው ፈገግ ብለው እንዲያ ነው ልጄ፣ እንዲያ ነው፣ መጠየቅ ያደርጋል ሊቅ፣ ጎበዝ ልጅ፣ ጉንዳኖቹ ሲሻገሩ አይተህ ታውቃለህ ብለው መልሰው ጠየቁትና ጉንዳኖቹ ሲሻገሩ አይተህ ታውቅ ከሆነ በውሃው ላይ ተያይዘው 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 ይቆማሉ። ጉንዳኖች ተያይዘው በወንዝ ላይ በሚሰሩት መንገድ ሌሎች ብዙ ጉንዳኖች ይሻገራሉ። ተያይዘው ይሻገራሉ። ተደጋግፈው አስፈሪውን ወንዝ ይሻገሩታል። ባይያያዙና ባይደጋገፉ ግን አይቻላቸውም። አንዲት ጠብታ ዝናብ ለአንድ ጉንዳን ውቅያኖስ ብትሆንም ብዙ ጉንዳኖች አንድ ላይ ከተያያዙ ግን ውቅያኖስን መሻገር ይችላሉ። በመሆኑም ዴርቶ ጋዳ ማለት እስከዚህ የነገሩትን ነግሮት ሌላውን ግን ሊነግረው አልፈለገም። ይህ እሱ ብቻ ሊያውቀው የሚፈልገው ጉዳይ ነው። ትርጉሙን ሲነግሩኝ በትክክል አላዳመጥኳቸውም መሰለኝ። ትኩረት ያየህ የመሰለኝ የትምህርት መድኃኒት ነበር። ብዙ ነገር የማወቅ ጉጉት ስለነበረኝ መማር ነበር የዛ ወቅት ታላቁ ፍላጎቴ። ለረዥም ዓመታትም አይምሮዬ ንቅሳቱን በመድኃኒትነት ተቀብሎት ነበር። ልዩ ኃይል አይምሮዬ ውስጥ እንደሚሰራ በማመኔ በራስ መተማመኔን ከፍ አድርጎልኛል። ሁሉን ነገር ማድረግ እችላለሁ ለማለት እዳፈር ነበር። በውስጤ አንድ አጋዥ ኃይል አለ ብዬ በማመኔም በትምህርቱ ዓለም የተሳካልኝ ሰው እንድሆን አድርጎልኛል። ከባህር ዳር ፖሊቴክኒክ ኮሌጅ ከዲፕሎማ ተነስቼ ያለማጋነን ለሳተርን፣ ለመሬት፣ ለማርስና ለጁፒተር ፕላኔቶች ምርምር የሳይንቲስቶች ቡድን መሪ ለመሆን ችያለሁ። ታላቅ የዳበረ ስነ ልቦናም ነበረኝ። አሁንም በዚህ ኃይል ታምናለህ? ማመን አለማመንም አልችልም። አሁን በዚህ ጉዳይ ያደረግኩት ሳይንሳዊ ጥናት የለም። በደፈናው ይሄ ነገር ውሸት ነው ማለት ደግሞ ኢሳይንሳዊ ነው። ያረጋገጥኩት ነገር እስካሁን የለም። ስነ ልቦናዊ ተጽዕኖ ግን ቀላል አልነበረም። ኢንጂነር ሻጊዝ አለቃ አያሌው ከጀርባው የነቀሱትን ንቅሳት በመስተዋት ካልሆነ በቀር ዞሮ ማየት ስለማይችል ከ1960ዎቹ ወዲህ ብዙም ትኩረት ሰጥቶት አያውቅም። ረስቶታል ማለት ግን አይቻልም። ድግምት አሰርቶ ነው ጎበዝ ተማሪ የሆነው ላለመባል ብዙ ጊዜ ጀርባውን ለማንም አያሳይም ነበር። እርሱ ግን እኔ በተፈጥሮዬም ጎበዝ ነኝ፣ ይህ ንቅሳት በእርግጥ ልዩ ኃይል ሊያጎናጽፈኝ ይችላል፣ ሰይጣናዊ ግን ሊሆን አይችልም።
ሰይጣን እንዴት ዕውቀትን ሊገልጽልኝ ይችላል? ሰይጣን የሰው ልጅ ትንሣኤና ስልጣኔ የሚደግፍ ከሆነ ሰይጣንነቱ ምኑ ላይ ነው? አእምሮን ብሩህ አድርጎ የሰዎችን የማስታወስ ችሎታ የሚያበለጽግ ሰይጣን ካለ እሱ እንዴት ጠላቴ ሊሆን ይችላል? ይልቅስ ጥበብ የእግዚአብሔር ነው። እግዚአብሔር ደግሞ ጥበብን ለሚፈልጉት ያድላል። አለቃ አያሌው ደግሞ ፈሪሃ እግዚአብሔር ያደረባቸው ሰው ናቸው። እሳቸው የሰይጣን ወዳጅ ከሆኑማ እኛ ሰይጣኖች ነን ማለት ነው። ሰው መጠበብ ሲያቅተው ጥበበኞችን ያጥላላል፣ ክፉ ስምም ይቀባል፣ ጠንቋይ ይላል። የኛ ሀገር ጥበበኞች ጠንቋይ እየተባሉ ሲወገዙ የፈረንሳይ ብልጣብልጦች የኛን ሀገር የጥበብ መጽሐፍት ወስደው በላብራቶሪ ፈትሸው ዶክተር ይባላሉ። ሰው መደንቆር ሲጀምር ጆሮውን ትርፍ ነው ይላል። ቢሆንም ሰው በራሱ ምሉእ ነው። እግዚአብሔር እኔን ለድንቁርና አልፈጠረኝም። አለቃ አያሌው በንቅሳት አይምሮ የሚከፍተውን መድኃኒት ባይነቅሱኝም እኔ ብሩህ አይምሮ የተሰጠኝ ሰው ነኝ። አለቃ አያሌው ይህንን ያደረጉልኝ ስለሚወዱኝ ነው። ሰው መደንቆር ሲጀምር ወሬኛና ሁሉ ነገር ተች ይሆናል። ወሬያም ሁላ እንዲህ ነበር የሚለው ስለ ንቅሳቱ ሲያስብ፣ መልሶ ደግሞ ምን ይሆን ይላል። ዶክተር ሚራዥ ከኢንጂነር ሻጊዝ ጀርባ ላይ ያለውን ንቅሳት ያየው ቀዶ ጥገናውን በሚያደርግበት ወቅት ነበር። በጊዜው ልዩ ስሜት ተሰምቶታል። ንቅሳቱን ሲያይ ረዥም ሰዓታት የወሰደው የኢንጂነሩ የልብ ቀዶ ጥገና ከመጀመሩ ከአንድ ደቂቃ በፊት ለምርመራ የቀዶ ጥገናው ጠረጴዛ ላይ ሲያገላብጠው ነበር ከጀርባው ላይ ያለውን ንቅሳት ጋር የተፋጠጠው። ቀዶ ጥገናው ካለቀ በኋላም ስለ ንቅሳቱ ሲያስብ ነበር። ኢንጂነሩ ከሰመመኑ ሙሉ በሙሉ ነቅቶ እስኪያናግረው ትዕግስቱ ቢያልቅም መጠበቅ ግን ግዴታ ሆኖ ነበር። አሁን ከኢንጂነሩ ጋር ስለዚህ ጉዳይ መነጋገር ከመጀመሩ በጥቂት ቆይታ ውስጥ መግባባታቸው ስለ ንቅሳቱ ለሚጠይቀው ማናቸውም ጥያቄ መልስ እንደሚሰጠው ተስፋ አድርጓል። ከኢንጂነሩ ጀርባ ላይ ያለው ዴርቶ ጋዳ የሚለው የቆየ ንቅሳት ደብዘዝ ቢልም በደንብ ይለያል። ከጀርባው በኩል ትንሽ ገልበጥ አድርጎ ንቅሳቱን በደንብ ተመለከተው። ዴርቶ ጋዳ ከሚለው የንቅሳቱ ጽሑፍ መሃል ያለው ቶ ፊደል በባለ ጉጥ መስቀል ቅርጽ የተሰራ ነው። በቶ ፊደል ያናት ቀለበት ውስጥ በቀጭኑ የተጻፉ ቁጥሮች ይታያሉ። 54 4 9 5 10 6 29 23 77 5 30 4 56 52 7 33 2 4 44 97 5 ከሚለው ትንሽና ትልቅ ሆኖ ከተጻፈው ቁጥር ቀጥሎ ኦሪያ ኢትዮጵያ የሚል በቀጭኑ የተቀረጸ ቃል አለ። ከዚሁ ቀለበት ውስጥም 98 123 96 10 67 40 567 88 1 2 3 4 5 6 የሚል ቁጥር ይታያል። ከባለ ጉጡ መስቀል መስቀያ ላይ ማሄር ሻላል ሃሽ ባዝ የሚል ቃል የተቀረጸበት ሲሆን በክንፍና በክንፉ መጨረሻ የአበባ እምቡጥ ከሚመስሉት የመስቀሉ ጫፎች ላይ ቀጠሮ ቃልና መራራ ክንፍ የሚሉና ግራ የሚያጋቡ ቃላት ሰፍረዋል። ከታች ከመስቀሉ ግርጌ ደግሞ ቁልፍ ይመስላል። መልህቅ ከሚመስለው ጫፍ ስር ደግሞ ዴርቶ ጋዳ ይላል። የእነዚህን ቃላት ትርጉም አላቅም ነው የምትለኝ ታዲያ ኢንጂነር ሻጊዝ? ሚራዥ ተደሟል። የጥንት ወፍ ጠባቂዎችና እረኞች ሰብላቸውን የሚያወድም ግሪሳ አዝመራቸው ላይ ሲያርፍ በወንጭፍ ድንጋይ ከመወርወራቸው በፊት ድምፃቸውን ከፍ አድርገው ኦሪያ ይሉታል። ድምፃቸውን ሰምቶ ያልተነሳውን ተባይ ይወነጭፉበታል። በድንጋይ ክንፉን ይሰብሩታል። ስለሆነም ኦሪያ ኢትዮጵያ ማለት የኢትዮጵያ ተባዮች ተነሱ የሚል የማስጠንቀቂያ ቃል ነው። ማሄር ሻላል ሃሽባዝ የሚለው ደግሞ ምርኮ ፈጠነ፣ ብዝበዛ ቸኮለ ማለት ነው። ኦሪያ ማሄር ሻላል ሃሽባዝ፣ የኢትዮጵያ ተባዮች ተነሱ፣ ምርኮ ፈጥኗል፣ ብዝበዛ ቸኩሏል ማለት ነው። ይህ ለምን እኔ ጀርባ ላይ ተነቀሰ? መልሴ አላውቅም ነው። ግን ለምን ይህን ያህል ትኩረት ሰጠኸው? ከዚህ በበለጠ ንቅሳት የሚዥጎረጎሩ ሰዎች በሞሉበት አሜሪካ ውስጥ ተቀምጠህ የኔ የደበዘዘ ንቅሳት እንዴት ይህን ያህል ሳበህ? የገረመኝ ይህ አይደለም አለ ዶክተር ሚራዥ። ካንተ ጀርባ ላይ ያለው ንቅሳት በተመሳሳይ መልኩ እኔም ጀርባ ላይ አለ። ተመልከተው። ነጭ ጋውኑንና ሸሚዙን አውልቆ ጀርባውን አዞረለት። ሻጊዝ በመገረም የሚራዥን ተመሳሳይ ንቅሳት ከጀርባው ላይ አነበበው። ዴርቶ ጋዳ፣ ኦሪያ ኢትዮጵያ፣ ማሄር ሻላል ሃሽባዝ። እንዴት ተመሳሳይ ነገር ሊኖረን ቻለ? ካሁን ቀደም እንተዋወቅ ነበር እንዴ? ኢንጂነር ሻጊዝ ጠየቀ። በፍጹም ካሁን ቀደም የጋራ ሚስጥር እስኪኖረን ድረስ ልንተዋወቅ አንችልም። በፍጹም በተለያዩ ዓለማት የኖርን ሰዎች ነን። እንዴ እኔ ቅድም እንደነገርኩ የማውቅህ ባነበብኩትና በሰማሁት ነው። በአካል ለመጀመሪያ ጊዜ ያየሁህ ከቀናት በፊት ይህን ቀዶ ጥገና ሳደርግልህ ነው። ከዚህ በተረፈ ግን እኔ እናንተን ሊያገናኘን የሚችል አንዳችም መንገድ አልነበረም፣ አንዳችም መስመር። የት ነህ ተወልደህ ያደግከው ግን? የተወለድኩበትን አላውቅም። ያደግኩት ግን ኢትዮጵያ ውስጥ ነው። ጣና ሐይቅ ውስጥ በሚገኝ አንድ ደሴት ላይ። ጣና ሐይቅ ውስጥ የትኛው ደሴት ላይ? ክብራን ደሴት ላይ። ከባህር ዳር ከተማ በጥቂት ኪሎ ሜትር ርቀው ጣና ሐይቅ ውስጥ ከሚገኙ እንጦንስና ክብራን በመባል በሚታወቁት መንታ ደሴቶች ላይ ነው ያደግኩት። እስከ ጎረምስ የሴቶች ገዳም በሆነው በእንጦንስ ደሴት፣ ከጎረመስኩ በኋላ ደግሞ የወንዶች ገዳም በሆነው በክብራን ደሴት ላይ ነው ያደግኩት። አንተ ደግሞ ከፋ፣ ምን አገናኘን? ወዲያው በሩ በኃይል ተበርግዶ ሶስት ሰዎች ወደ ክፍሉ ተንደርድረው ገቡ። ሁለቱ ነጭ ጋውን የለበሱ ዶክተሮች ሲሆኑ የአንደኛው ማንነት ግን አይታወቅም። ዳይሬክተሩ በአስቸኳይ ይፈልጉሃል ዶክተር ሚራዥ አሉ አንደኛው ዶክተር። በአስቸኳይ። ከዚህ ቀደም አይቶት የማያውቀው ሰውዬ ጠረጴዛው ላይ ያስቀመጣቸውንና የኢንጂነር ሻጊዝን የሕክምና መረጃ የያዙትን ወረቀቶች ላፕቶፕ ኮምፒውተሩንም አንስቶ ሊወጣ ሲል ሚራዥ ጎትቶ ወለሉ ላይ ዘረገፈው። ሰውየው በፍጥነት ተነስቶ ፈገግ አለ በደረቁ። ቀይ መስመር ውስጥ ከገባህ ቆይተሃል። ሽጉጡን መዥርጦ ከሚራዥ ጭንቅላት ላይ አነጣጠረበት። ቀጥል ዲቃላ! በሩን በርግደው ተከታትለው ሲገቡ ጭንቅላቱ ላይ የደቀነውን ሽጉጥ ምላጭ ሳበው። ከተቀመጠበት ወንበር ጀርባ ያለው ነጭ ግድግዳ በደሙ ፍንጣቂ ተጨማለቀ። በጢስ በታፈነው ሳሎን ውስጥ እየተጨናበሱና እያሳሉ አይተው ራሱን ባጠፋው ደህንነት በድን ላይ በብሽቀት ጥይት አርከፈከፉበት። አንደኛው ደህንነት ያገኘውን ዕቃ እየጠለዘ ሲበሳጭ፣ አንደኛው ደግሞ የሰነዱን አመድ ዘግኖ በብሽቀት ሳቀ። በመጨረሻ ከጻፈው አንድ ቃል በስተቀር አንዳችም መረጃ አላስቀረም። ሁለቱም ብጣቂው ጽሑፍ ላይ አፈጠጡ። ዴርቶ ጋዳ። ምን? ተያዩ። የሕክምና ክፍሉን ለቆ ወጥቶ ወደ ዳይሬክተሩ ቢሮ ከመሄዱ በፊት ለመጨረሻ ጊዜ ኢንጂነር ሻጊዝን ፍዝዝ ብሎ ተመለከተው። ሻጊዝም ሚራዥን ባይኑ አነጋገረው። በቀዶ ሕክምናው ክፍል ውስጥ የተተከሉት ስውር ካሜራዎች የሚቀርጹትን ምስልና ድምፅ ኮምፒውተራቸው ላይ የሚከታተሉት የሆስፒታሉ ዳይሬክተር ዶክተር ሚራዥና ኢንጂነር ሻጊዝ የተነጋገሯቸውን የአማርኛ ቃላት ወደ እንግሊዝኛ የሚተረጉመውን ማሽን የዘጉት ዶክተር ሚራዥ ወደ ቢሮአቸው ሲገባ ብቻ ነበር። ምንም ቃል ሳይተነፍሱ አንድ ገጽ ወረቀት ከጠረጴዛው ላይ አንስተው ለዶክተር ሚራዥ ሰጡት። ከስራ መባረሩን የሚገልጽ። ለምን? አለ ዶክተር ሚራዥ። ምንም መልስ አልሰጡትም ዳይሬክተሩ።